ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የሐሙስ ሚያዝያ 1 2012 ዓ.ም ዝግጅታችን ጀመረ። የአስቸኳይ ጊዜ አዋጅ ለተግባራዊነቱ እንዲተባበር የኢትዮጵያ መንግስት ለሕዝብ ጥሪ አቀረበ። ዘገባው በአብይ ርዕስ ይቀርባል። የጎዳና ተዳዳሪዎችን መልሶ ለማቋቋም እንቅስቃሴ መጀመሩን የኢትዮጵያ መንግስት አስታውቋል።
በ11 ከተሞች ላይ የተጀመረ ስራ ነው። ህጻናት በተለይ ደግሞ ልጆችን የያዙ እናቶች፣ አረጋውያንን መልሶ ማቋቋም እንደዚሁም አካል ጉዳተኞችን በዘላቂነት ህጻናቱን ከጎዳና ላይ ማንሳት ብቻ ሳይሆን በተለይ ቤተሰብ ያላቸው ከሆኑ ከቤተሰቦቻቸው ጋር እንዲገናኙ የማድረግ ስራ፣ ህጻናቱም ቤተሰቡም የሚረዱበትን አግባብ ማመቻቸት። ሌላው
የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ናቸው። የዚህን ዘገባ ዝርዝርም በዜና መጽሔት እናስደምጣችኋለን። ጤና ይስጥልኝ፣ እንደምናመሻችሁ ክቡራን አድማጮች፣ የምሽታት የምትከታተሉትን ቅንብር የምናስደምጣችሁ ከየቤታችን ሆነን ነው። እንደምትሰሙት የዝናብና ነጎድጓድ ድምጽ ይሰማል። ይህም ከየቤታችን ሆነን ቀረጻውን በማካሄዳችን በመሆኑ አድማጮቻችንን ለድምጽ ጥራቱ ይቅርታ እንጠይቃለን። ዝግጅቶቻችንን በፌስቡክ live እና በአሃዱ ራዲዮ 94.3 ላይ በቀጥታ ማዳመጥ ትችላላችሁ። ብርሃን ኃይሉ ስርጭቱን ታቀናብራለች። አሁን የሰዓቱ ዋና ዋና የዓለም ዜና ይቀርባል።
የኢትዮጵያ የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጁን ለመተግበር የሚያስችሉ ተከታታይና ተለዋዋጭ የሆኑ ክልከላዎችንና መመሪያዎችን እንደሚያወጣ የጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። የጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ኃላፊ አቶ ንጉሱ ጥላሁን ክልከላዎቹ ይፋ የሚደረጉት አዋጁ ነገ በሀገሪቱ ፓርላማ ከጸደቀ በኋላ መሆኑን ገልጸዋል። የአስቸኳይ ጊዜ አዋጅ ማውጣት አስፈላጊ መሆኑን ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ ፓርቲ መሪዎች ጋር ውይይት ባደረጉበት ወቅት ስምምነት ላይ የተደረሰበት መሆኑን አቶ ንጉሱ ጥላሁን አስገንዝበዋል። የኤርትራ የጤና ጥበቃ ሚኒስቴር በኮሮና ቫይረስ ተጠርጥረው በለይቶ ማቆያ ውስጥ ከነበሩ 20 ሰዎች ሁለቱ በቫይረስ የተያዙ መሆናቸውን ትናንት አስታወቀ። ቫይረሱ የተገኘባቸው አንድ የ30 ዓመት ዕድሜ ወጣትና የ60 ዓመት ዕድሜ አዛውንት መሆናቸውን የገለጸው የኤርትራ የጤና ጥበቃ ሚኒስቴር በቫይረሱ የተያዙ ሰዎች ቁጥር 33። የእግር ኳስ ክበብ ሻምፒዮን ለመሆን የሚያደርገውን ጥረት እንደቀጠለ ተዘግቧል። የኮሮና ቫይረስ በዓለም አቀፍ ደረጃ መዛመት የሚያደርሰው አደጋ እንዳለ ሆኖ ማለት ነው። ምስራቅ አፍሪቃዊቱ ሀገር ቡሩንዲ በያዝነው ሳምንት የመጀመሪያ ሶስት የቫይረስ በሽተኞች ማግኘቷን አስታውቃለች። ያም ሆኖ ግን የሀገሪቱ ባለሥልጣኖች የቫይረሱን መዛመት ለመከላከል የሰዎችን መሰባሰብ የማስወገድ ተግባር እንዳልጀመሩ ተዘግቧል። የዋናው የሀገሪቱ የእግር ኳስ ጨዋታ አሰልጣኝ ተጫዋቾቹ የእጅ መታጠብ ተግባርን የመሳሰሉት እየፈጸሙ ነው፣ የእጅ መጨባበጥ ሰላምታንም እያስወገዱ ነው ብለዋል። ነገር ግን የኳስ ጨዋታ ባህሪን መሰረት በማድረግ የመነካት ሁኔታ ማስወገድ ከባድ ነው ተብሏል። ኳስ ጨዋታ ለማየት የሚገቡት ሰዎች የሰውነታቸው ሙቀት እየተለካ እንደሚገቡ ተገልጿል። የሰውነት ትኩሳት ከኮሮና ቫይረስ የህመም ስሜት ጋር እንደሚያያዝ የሚታወቅ ነው። አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። ዩናይትድ ስቴትስ ለዓለም አቀፍ የጤና ድርጅት የምትሰጠው ገንዘብ እንደምታቆይ የሀገሪቱ ፕሬዚደንት ዶናልድ ትራምፕ ገልጸዋል። ትራምፕና የአስተዳደራቸው አባላት ዓለም አቀፍ የጤና ድርጅት ለቻይና ያዳላል የሚል እምነት አላቸው። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማይክ ፖምፔዮ የጤናው ድርጅት የሚጠበቅበትን ተግባር አላሟላም ብለዋል። ለድርጅቱ የምንሰጠውን ገንዘብ እናቆያለን። ለወደፊት የምንሰጠውን ገንዘብ ከመወሰናችን በፊት ስለ ድርጅቱ ጥናት እናካሄዳለን ብለዋል ፕሬዚዳንት ትራምፕ። ዩናይትድ ስቴትስ ለድርጅቱ በመቶዎች ሚሊዮኖች ዶላር የሚቆጠር ገንዘብ በየዓመቱ ትሰጣለች ሲሉም አክለዋል። ፕሬዚዳንት ማስቀረት በመዛት ድርጅቱን ሲነቅፉ ለሁለተኛ ቀን ነው። ለተባበሩት መንግስታት የዓለም የጤና ድርጅት የበዛ ገንዘብ የምትሰጠው አሜሪካ መሆኗ ታውቋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬሽ ሐቁን በተለያዩ መንገዶች የተመለከቱት ወገኖች ሊኖሩ ይችላሉ። የወረርሽኙ ጉዳይ ፍጻሜ ሲያገኝ ቀውሱ መፍትሄ ለማግኘት ስለወሰዱት እርምጃ ለመረዳት የምንችልበት ጊዜ ይመጣል ሲሉም ዋናው ጸሐፊ አስገንዝበዋል። አሁን ግን ዓለም አቀፍ ማህበረሰብ ቫይረሱንና እያደረ ብለዋል። የዓለም አቀፍ የጤና ድርጅት ዋና ስራ አስኪያጅ ዶክተር ቴድሮስ አድሓኖም በበኩላቸው ጀኔቫ ላይ ስለ ቫይረሱ ገለጻ ይሰጡ በነበረበት ወቅት ትራምፕ ስላሉት ሲጠየቁ እባካችሁን ይህን ቫይረስ ከፖለቲካ ጋር አታያይዙት፣ ሰዎች በበሽታው እንዲረግፉ የማትፈልጉ ከሆነ ከፖለቲካ ጋር ከማያያዝ ተቆጠቡ በማለት ስሜት የተሞላበት መልእክት አስተላልፈዋል። ዶክተር ቴድሮስ አድሓኖም ትላንት ከፈረንሳይ ፕሬዚደንት ኢማኑዌል ማክሮን ጋር ተነጋግረዋል። ማክሮን ዓለም አቀፍ የጤና ድርጅቱን እንደሚደግፉ ገልጸዋል። በዓለም ደረጃ የተዛመተውን ቫይረስ ለመቋቋም የዓለም የጤና ድርጅት ዋናው አካል ነው። ስለሆነም በዩናይትድ ስቴትስ እና በቻይና መካከል ባለው ጦርነት ውስጥ መቆለፍ የለበትም የሚል እምነታቸውን ማክሮን በድጋሚ ጫና ሰጥተውበታል ሲሉ አንድ የፈረንሳይ ፕሬዝዳንታዊ ባለስልጣን ተናግረዋል። ታይዋን የዓለም የጤና ድርጅት ዋና ስራ አስኪያጅ ከግዛቷ ደረሰብኝ ላሉት ዘረኛ የቃላት ጥቃት ምላሽ ሰጥታለች። ዶክተር ቴድሮስ አድሓኖም ኮቪድ-19 ቫይረስ በዓለም አቀፍ ደረጃ በተዛመተበት በአሁኑ ወቅት ለወራት ያህል ከደሴቲቱ ዘመቻ ሲካሄድባቸው እንደቆየ ትላንት ገልጸዋል። የታይዋን የውጭ ጉዳይ ሚኒስቴር ከዘመቻው ጋር ግንኙነት እንዳለው ዋናው ዳይሬክተር አመላክተዋል። የማይክሮባዮሎጂ ምሁርና ተመራማሪ የሆኑት ኢትዮጵያዊ የዓለም የጤና ድርጅት ዋና ዳይሬክተር ለመሆን የመጀመሪያው አፍሪካዊ ናቸው። የታይዋን ፕሬዝደንትና የአድሎ ሰለባ መሆንን ጠንቅቃ ታውቃለች የሚል ምላሽ ሰጥተዋል። ታይዋን ቻይና በምታደርገው ተጽዕኖ ምክንያት በዓለም የጤና ድርጅትና በሌሎች ዓለም አቀፍ አካላት አድልዎ ይፈጸምብኛል የሚል ቅሬታ እንዳላት ተገልጿል። ከውሃን ከተማ የሚወጡት ሰዎች መዳረሻቸው ላይ ሲገቡ ለ2 ሳምንታት ያህል ራሳቸውን ማግለል ይጠበቅባቸዋል። አድማጮች፣ የምሽቱ ዜናችን እዚህ ላይ አበቃ።
የምትከታተሉት ከአሜሪካ ድምጽ የሚተላለፈውን የአማርኛ ቋንቋ የሐሙስ ምሽት መሰናዷችንን ነው። ወደ ተከታዩ ዘገባ እንለፍ። የጅቡቲ መንግስት ወደ አገራቸው የመለሳቸው ኢትዮጵያውያን ስደተኞች በሰመራ ዩኒቨርሲቲና በኤሊዳር ትምህርት ቤት ለይቶ ማቆያ እንዲቆዩ መደረጉን የአፋር ብሔራዊ ክልል ማህበረሰብ ጤና ኢንስቲትዩት አስታወቀ። ስደተኞቹ በአስገዳጅ መንገድ የሚመለሱበት አሰራር እንዲቆም የኢትዮጵያ መንግስት ከአቻው የጅቡቲ መንግስት ጋር በጉዳዩ እንዲመክርበት ተጠይቋል። የወሎ ዘጋቢያችን መስፍን አራጌ ዝርዝር ዘገባውን ይዟል።
የበሽታዎች ቅድመ ዳሰሳና ማስጠንቀቂያ ባለሙያው አብርሃም ሞታ ከአሜሪካ ድምጽ ሬዲዮ ጋር በነበራቸው ቆይታ እንዳስረዱት ኢትዮጵያውያን ስደተኞች ከጅቡቲ በአስገዳጅ ሁኔታ እንዲመለሱ እየተደረጉ ነው።
የጅቡቲ መንግስት ጭኖ አምጥቶ በኢትዮጵያ ኤሊዳር ወረዳ ድንበር አካባቢ የበተናቸው አሉ። እነዚያን አሁን በኤሊዳር ትምህርት ቤትና በአሁኑ ሰዓት በሰመራ ዩኒቨርሲቲ quarantine ተደርጎ ለ14 ቀን የተቀመጡ አሉና።
ምን ያህል ይሆናሉ?
31 ናቸው እስካሁን። በቀጣይም እንደሚመጡ ነው አሁን እየደረሰ ያለው information ማለት ከየቦታው የጅቡቲ መንግስት የያዘ እነዚህን ሰዎች ወደ ኢትዮጵያ እየመለሳቸው ነው ያለውና በመጡት ላይ ማጣራት አድርገናል። እስካሁን የለም። አትግቡ ላንላቸው ያው እንግዲህ ከዛ ተገዶ ነው ተይዞ ወደ ኢትዮጵያ ድንበር እንዲመጡና ከድንበራቸው እንዲወጡ እየተደረጉ ያሉትና እነዚህም ከመቀበል ውጭ ሌላ አማራጭ የለም። ምክንያቱም ዜጎቻችን ናቸው። ከዛ የጅቡቲ መንግስት ነው እንግዲህ በመከላከያ የታጠቀ ነው አምጥቶ ያስቀምጣቸዋል። አማራጭ የላቸውም። ያለው አስገዳጅ ሁኔታ ይሄ ነው ያለው። የፌዴራል መንግስት ከጅቡቲ መንግስት ጋራ ብነጋገር የተሻለ ነው ብዬ አስባለሁ።
ለወትሮው ከጅቡቲ ወደ ኢትዮጵያ የሚገቡት በጋላፊ በኩል እንደነበር የጠቆሙት አቶ አብርሃም አሁን ግን የመግቢያ አቅጣጫቸውን መቀየሩን ጠቅሰዋል።
ቀጥታ በጋላፊ መግቢያ ሳይሆን ከኢትዮጵያን ከታጁራ ወደ በጅቡቲ አድርጎ የሚያገናኝ ሌላ አዲስ እየተሰራና መንገድ ስራ ሙሉ ያልጀመረ መንገድ አለና በዛ ነው የሚገቡትና የማዕከላዊ መንግስት ኃላፊነት ቢወስድ የተሻለ ነው የሚሆነው።
ይህ በእንዲህ እንዳለ የኮሮና ቫይረስ ስርጭትን ለመከላከልና ከተከሰተም ውጤታማ የሕክምና አገልግሎት መስጠት እንዲቻል በክልሉ መስራት የሚፈልጉ የጤና ባለሙያዎች ጥሪ ቀርቦላቸዋል።
ጠቅላላ በክልሉ ወደ 15,000 አካባቢ ይኖራል ተብሎ ይገመታል። ይሄ ማለት በሙሉ ክልሉ ላይ ያሉ ጤና ተቋሞች ላይ ያለው አሃዝ ነው። በዚህ ባለሙያ ብቻ በሽታውን መመከት አንችልም። ስለዚህ ለዚያ ነው የክልሉ መንግስት መጥቶ ለመቀጠር የሚፈልግ መቀጠል ይችላል ብሎ ማስታወቂያ ያወጣው። ከሆስፒታሎችም ጭምር ሰው ኃይል እጥረት ሙሉ በሙሉ አለ። አሁን quarantine የተደረጉ ቦታዎች ለማስቀመጥ ስለተቸገርን ይህን ችግር ለመቅረፍ ነው።
እነዚህ የጤና ባለሙያዎች በምን በምን ተግባር ላይ ይሰማራሉ?
በ quarantine ቦታ ላይም ክትትል እንዲያደርጉ፣ ሌላ isolation center ና treatment ሆስፒታሎችም ላይ እነዚህም ባለሙያዎች ለየ professional ኣቸው እንመድባለን። ወደ 10 መግቢያዎች ላይ screening እንዲደረግ
የሰውነት ሙቀት ልኬታ ማለት ነው።
እና እነዚህ ቦታዎች
ሕክምና ሲሰጡ በቫይረሱ እንዳይያዙ የሚያግዛቸው የመከላከያ አልባሳት፣ ቁሳቁስና የሌሎች ግብአት አቅርቦት እጥረት መኖሩን የጠቆሙት አቶ አብርሃም ይህን ችግር ለማቃለል 25 ሚሊዮን ብር ተመድቦ ግዢ ለመፈጸም እንቅስቃሴ መጀመሩን አስታውቀዋል።
አሁን በእጃችን ወደ 4 mechanical ventilator የምንለው ሰዎች በጽኑ ህሙማን ድጋፍ የሚያደርግ ማሽን ነው።
አጋዥ የመተንፈሻ ማሽን።
አዎ፣ እና ይሄ 4 ያክል አለ። ያ ማለት እጅግ በጣም አናሳ ነው። ፌዴራል መንግስት ድጋፍ እንዲያደርግ እንፈልጋለን።
በክልሉ በተዘጋጁ ለይቶ የማቆያ ስፍራዎች እንዲቆዩ የተደረጉት ከጅቡቲ የመጡት 31 ኢትዮጵያውያን ብቻ ሲሆኑ እስካሁን ከ66 ሺህ በላይ ሰዎች የምርመራ ሂደቱን አልፈው ወደ ክልሉ መግባታቸውን ለመረዳት ተችሏል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
መስፍንን ለዘገባው እናመሰግናለን። ወደ ተከታዩ ዘገባችን እናልፋለን። በዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ እና በዓለም የጤና ድርጅት ዋና ዳይሬክተር መካከል የተጀመረው የቃላት ምልልስ ቀጥሏል። ፕሬዝዳንቱ ቀደም ሲል ቻይና ተኮር ያሉት ድርጅት ኮሮና ቫይረስን ለመጋፈጥ የበረታና በቂ ጥረት አልታየበትም ሲሉ ከሰዋል። የድርጅቱ ዋና ዳይሬክተር ቴድሮስ አድሃኖም ደግሞ ወረርሽኙን ለመቋቋም የሚያስፈልገንን አንድነትና ዓለም አቀፍ መተጋገዝ ነው ይላሉ። በሌላ በኩል ደግሞ ዋና ዳይሬክተሩ ዘረኛ አስተያየት ከታይዋን ተሰንዝሯል መባሉን የሀገሪቱ የውጭ ጉዳይ ሚኒስቴር በብርቱ አስተባብሏል። ፓትሲ ዊዳኩስዋራ እና ሪቻርድ ግሪን ያጠናቀሯቸውን ዘገባዎች ዝርዝሩን ይዘዋል። ሰለሞን አባተ ያቀርበዋል።
የዓለም የጤና ድርጅት ዛሬ ቀልቡንም አይኖቹንም ሰብስቦ እንዲያተኩር የሚጠበቀውና የሚፈለገውም በኮሮና ቫይረስ ላይ ነው። በዚህ ሁኔታ ውስጥ ግን ከዋና ለጋሹ ጋር መፋጠጥና ትንቅንቅ ውስጥ ገብቷል። ድርጅቱን በቅልጥፍና ማነስ ወይም እጅግ የተጠናከረ ሊሆን ይገባው የነበረ በሚሉት ዝግጅትና ምላሽ የሚከሱት የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ከእንግዲህ ገንዘብ ሊያቋርጡ እንደሚችሉ ሲዝቱ፣ የድርጅቱ ዋና ዳይሬክተር ቴድሮስ አድሃኖም ደግሞ ለአንድነትና ለበለጠ መደጋገፍ እየተጣሩ ናቸው። ቀውሱን የፖለቲካ አውድ ማድረግ ተገቢ አይደለምም ብለዋል የጤና ድርጅቱ ኃላፊ። ኮቪድን የፖለቲካ ቡጢ ማሳረፊያ ወይም ነጥብ ማስቆጠሪያ ማድረግ አስፈላጊ አይደለም፣ አያስፈልግም ብለዋል ቴድሮስ። ማንነታችንን ልናሳይ የምንችልባቸው ሌሎች ብዙ መንገዶች አሉ እኮ። ፕሬዚደንት ዶናልድ ትራምፕ ደግሞ በዚያው በጤና ድርጅቱ መሪ ቃል መልስ ሰጥተዋል። የፖለቲካ ጨዋታ ሲሉ እኮ ራሳቸው በፖለቲካው እየተጫወቱ ነው። እንዲህ ሊሆን አይገባም ብለዋል ፕሬዚደንቱ። በመቀጠልም ባለፈው ዓመት 450 ቢሊዮን፣ 452 ወደ 500 ቢሊዮን ዶላር አውጥተናል። ባለፉት ዓመታት ደግሞ 100 ቢሊዮኖች አውጥተናል። ከዚህ የተሻለ ሊሆኑ ይገባቸው ነበር ብለዋል የጤና ድርጅቱን። ትራምፕ የዓለም የጤና ድርጅትን ፈጥኖ ባለመንቀሳቀስ ይከሱታል። ታዛቢዎች ግን ኮቪድ-19 ዓለም አቀፍ ስጋት የሆነ የህብረተሰብ ጤና አደጋ መሆኑን የዓለም የጤና ድርጅት ያወጀው ዩናይትድ ስቴትስ ወረርሽኙን ብሔራዊ የአጣዳፊ ጊዜ አደጋ ብላ ከማወጇ ከሳምንታት በፊት መሆኑን ይናገራሉ። ቻይና አዲሱን ኮሮና ቫይረስ ለመጋፈጥ የወሰደችውን እርምጃና የሰጠችውን ምላሽ የሚያሞካሽ የተባለ ቃል ከዓለም የጤና ድርጅት መውጣቱንም ፕሬዚደንቱ የወደዱት አይመስልም። ቻይና ተኮር እያሉ ይናገሩታል። በእርግጥ ያንን የጤና ድርጅቱን የቻይና ሙገሳ ቫይረሱ ቀድሞ የታየባትን ውሃንን በመዝጋት ቤጂንግ ስለወሰደችው እርምጃ የበዛ ማመንና መተማመን የተጣለባት ያስመስላል የሚሉ ተቺዎችም አልጠፉም። የዊልሰን ማዕከሉ ሮበርት ዳሊ አንዱ ናቸው። WHO ለቻይና የሰጠውን ሙገሳ አጉል ማሞካሸት ወይም መካብ የሚል ድምጸት ባለው አገላለጽ ነው የነቀፉት። እናም የትራምፕ አስተዳደር ይህንን ሁኔታ ላረፈደውና እምብዛም ውጤት ላጣው ምላሹ እንደ ማምለጫ ቀዳዳ እንዲጠቀምበት እድል ሰጠው ሲሉ ግራና ቀኙን በአንድ ሐሳብ ውስጥ ወራርፈዋል። ለማንኛውም ግን ፕሬዚደንት ትራምፕ ብር አልሰጥም ባሉበት በትናንትናውኑ ዕለት ኮቪድ-19ን በዓለም አቀፍ ደረጃ ለመፋለም እየተካሄደ ያለውን ጥረት ለማጎልበት በሚል የ225 ሚሊዮን ዶላር ተጨማሪ ድጋፍ ለቀዋል። ይህ ቀደም ሲል ለ64 ሀገሮች ከተላከው 274 ሚሊዮን ዶላር በተጨማሪ የሚወጣ መሆኑን የውጭ ጉዳይ ሚኒስትር ማይክ ፖምፔዮ ለጋዜጠኞች ተናግረዋል። ይህ ድጋፍ በዚህ ወረርሽኝ ውስጥ የዩናይትድ ስቴትስ ያልተቋረጠ መሪነት መግለጫ አካል ነው ብለዋል የውጭ ጉዳይ ሚኒስትሩ። የዩናይትድ ስቴትስ ዓለም አቀፍ መሪነት ግን ጥያቄ ውስጥ ገብቷል ከሚሉ ተንታኞች መካከል የስልታዊና የዓለም አቀፍ ጥናቶች ማዕከል ባልደረባው ዳንኤል ራንድ እንዲህ ብለዋል። ዓለም አቀፍ ልዕለ ሀያል ሆነን መቀጠል የምንፈልግ ከሆነ ዓለም በዚህ ጊዜ እንደ አንድ ልዕለ ሀያል የሚጠብቅብን ኃላፊነት ይህንን ችግር መፍታት ነው። ዓለም አቀፉን የኮቪድ ችግር ፈቺዎች ተደርገን መወሰድ ይኖርብናል። ምክንያቱም እኛ ካላደረግነው ቻይና በደስታ ትገባበታለች፣ ትሞክረዋለች፣ ውለታውን ሁሉ ጠራርጋ ትወስዳለች ብለዋል። በሌላ በኩል ደግሞ በዓለም የጤና ድርጅት ዋና ዳይሬክተር ላይ የተናፈሰው ዘረኛ አስተያየት የመነጨው ከታይዋን ነው የሚል ክስ የደሴቲቱን መሪዎች በእጅጉ እንዳበሳጨ ተሰምቷል። ለአንድ ወር ለቆየ ጊዜ ከተካሄደው ዘመቻ ጋር የታይዋን የውጭ ጉዳይ ሚኒስቴር እንደተቀናጀ ዶክተር ቴድሮስ አድሃኖም ዛሬ ወቀሳና ክስ ቢያሰሙም የውጭ ጉዳይ ሚኒስቴሩ ግን በአባባላቸው እጅግ በጣም ማዘኑን ተናግሯል። ክሳቸውን መሰረተ ቢስ ሲል አጣጥሎታል። እኛ የበሰልን፣ እጅግ የላቁ ውጤቶችን ያስመዘገብን፣ የተራመድን ዴሞክራሲያዊ ሀገር ነን። በዓለም የጤና ድርጅት ዳይሬክተር ላይ በግል ጥቃት ለመክፈት ሕዝባችንን አላነሳሳንም፣ ዘረኛ አስተያየቶችንም ጨርሶ አላነሳንም ብሏል የውጭ ጉዳይ ሚኒስቴሩ ዛሬ ባወጣው መግለጫ። በነገራችን ላይ ታይዋን እዚያው ቻይና ዳርቻ ላይ ሆና ለኮሮና ቫይረስ የተጋለጡባት 379 ሰዎች፣ በኮቪድ-19 የሞተባትም አምስት ሰው ብቻ በመሆኑ ብዙዎች እያደነቋት ነው። በቻይና ተጽዕኖ ምክንያት የዓለም የጤና ድርጅት አባል እንዳትሆን ተደርጋለች እየተባለ እየተዘገበም ነው። ሰሎሞን አባተ ነኝ። በኮቪድ-19 ምክንያት ከቤት እየሰራሁ ነው። ዋሽንግተን ዲሲ ዋተርፍሮንት።
የዜናና የትንታኔው መጽሔት የሚስተናገድበት ክፍለ ጊዜ ተጠናቀቀ። ሰለሞን አባተን ለዘገባው እናመሰግናለን። ከዚህ በሳምንት 7 ቀን ከምሽቱ 3 ሰዓት እስከ 4 ሰዓት በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ ከምናቀርብላችሁ መደበኛ ዝግጅታችን በተጨማሪ በ19 እና በ25 ሜትር ባንድ አጭር ሞገድ ከምሽቱ 2 ሰዓት እስከ ምሽቱ 2 ሰዓት ተኩል ጋቢና በሚል ርዕስ የሚቀርብላችሁን ስርጭት እንድታዳምጡ እንጋብዛለን። ወደ ተከታዩ ዘገባ እንለፍ። በየዓመቱ በሚያዝያ ወር ሁለት በዓለማችን የተፈጸሙ ዋና ዋና የዘር ፍጅቶች ይዘከራሉ። አንደኛው እንደ አውሮፓውያን የዘመን አቆጣጠር በ1994 ዓ.ም. የተፈጸመው የሩዋንዳው የዘር ማጽዳት ዘመቻ ሲሆን ሌላኛው ከአንድ ምዕተ ዓመት በፊት በአርሜኒያ የተፈጸመው ነው። የሩዋንዳውን እልቂት አስመልክቶ የተነገሩ የምስክርነት ቃሎች ያጠኑ ሁለት ባልና ሚስት የታሪክ አጥኚዎች የጻፉትን መጽሐፍ ለንባብ አብቅተውታል። ማይክ ኦስሊቪያን ያጠናቀረውን የዚህን ዘገባ ዝርዝር አሉላ ከበደ ያቀርበዋል።
26 ዓመታት የኋልዮሽ ወስዶ ከዚያ አስከፊ ግፍ ከተፈጸመበት ደጃፍ የሚያደርስ የፍጥነት ጉዞ ነው። በጅምላ ግድያዎቹ ወላጆቻቸውን ያጡ አሊያም ባል ወይም ሚስታቸውን በነፍሰ ገዳዮች ጥቃት የተነጠቁ ብዙዎች ዛሬ በሕይወት በተረፉ ሌሎች የቤተሰብ አባላቶቻቸው መኖር ነው የሚጽናኑት። በጥቂት ወራት ዕድሜ ውስጥ ብቻ 800,000 ሩዋንዳውያን የተጨፈጨፉበት ያ ዘግናኝ ክስተት 3 አስርታት ሊደፍን ተቃርቧል። በጊዜው በመካሄድ ላይ በነበረው የእርስ በርስ ጦርነት መሃል ነው አብላጫ ቁጥር ካላቸው ሁቱዎች መካከል የሆኑ ጽንፈኞች ፊታቸውን አናሳ ቁጥር ወዳላቸው ቱትሲዎችና የጽንፈኝነትን መንገድ ወዳልተቀበሉ ሁቱዎች ያዞሩት። የጥፋት እጃቸውንም አነሱ። እንዲህ ነበር የጀመረው።
እንደ አውሮፓውያን የዘመን አቆጣጠር ሚያዝያ 6 1994 ዓ.ም. የሩዋንዳው ፕሬዝዳንት ዤቬኔል ሃቪየርማና የተሳፈሩበት አውሮፕላን ከምድር ወደ ሰማይ በተወነጨፈ ሚሳኤል ተመቶ ወደቀ። በማግስቱም ሚያዝያ 7 1994 ዓ.ም. የታጠቁ ሚሊሻዎች ዛሬ በዘግናኝ እልቂትነቱ በታሪክ ወደር ያልተገኘለትን አፍሪካውያን በአፍሪካውያን ወንድሞቻቸው ላይ ያደረሱትን ፍጅት ሀ ብለው ጀመሩ። ከሩዋንዳ ቤተ መጻሕፍት የተገኘ የቴሌቪዥን ቃለ ምልልስ ቅጂ እንደ አውሮፓውያን የዘመን አቆጣጠር በ2009 ዓ.ም የዛሬ 11 ዓመት ግድም በጊዜው የገጠማቸውን ሁኔታ ያስረዱ ለ100 ቀናት ከዘለቀው የጅምላ ግድያም የተረፉ አንድ ሩዋንዳዊ ትውስታዎች ያን ጥቃት ለማድረስ ያገኙትን መሳሪያ ይዘው የመጡት ሰዎች በረሮች ናቸው፣ ግደሏቸው የሚል ንግግር ያሰሙ ነበር። አብዛኞቹም የቤተሰባቸው አባላት እንደ እርሳቸው ከግድያ ጥቃቱ ለመትረፍ አልታደሉም። ዛሬ በካሊፎርኒያ ክፍለ ግዛት በምርምርና ጥናት ሙያ የተሰማሩትና ከዚያ እልቂት በተአምር እንደተረፉ የሚናገሩት ሩዋንዳዊ ይህን እርሳቸው ያደረጉትን የመሰሉ ቁጥራቸው 260 የሚደርስ ከፍጅቱ የተረፉ ቱትሲዎችና ጽንፈኝነትን እምቢ ያሉ ሩዋንዳውያን የሰጧቸውን ቃለ ምልልሶች በቅርበት መርምረዋል። እናም ያን ክፉ ጊዜ ታሪክ የሚያስረዳ መጽሐፍ ጻፉ። ዶናልድ ሚለር ይባላሉ። በደቡባዊ ካሊፎርኒያ ዩኒቨርሲቲ ነው የሚሰሩት።
Survivors told us that in some instances they were actually the godparents of families and of children.
አንዳንዱም የገዛ በልጆቻችንና የክርስትና ልጆቻችን የሆኑ ወዳጆቻችን ናቸው።
And they couldn't believe that
በጊዜው መንግስቱ የሰጠውን ትዕዛዝ ተቀብለው ሊገድሉን እንደመጡ ማመን አልቻልንም ሲሉ የነገሩን ከእልቂቱ የተረፉ ወገኖችም አሉ ይላሉ ዶናልድ ሚለር። ማህበረሰብ የተጋመደበት ድር የተበጣጠሰበት ነበር ይላሉ ሚለር አክለውም በዚያ በቀደመ ቃለ ምልልሳቸው። ለምሳሌም በጊዜው ሚጢጢ ሕፃን የነበረች ዛሬ ሙሉ ሰው ናት። በዚያ ምኑንም መረዳት በማትችልበት ጨቅላ ዕድሜዋ እናቷ በጥይት ተደብድባ ስትገደል ተመለከተች። ቆንጨራ ይዘው የወጡ ሌሎች እርሷንም በተራ ሊገድሉ ከሰነዘሩት ጥቃት ተርፋ ከሚያሳድዷትም ለማምለጥ ለወራት ከቦታ ቦታ ስትባዘን ቆየች ሲሉ ሚለር የባለ ታሪኮችን ገጠመኝ ዋቢ አድርገው ይተርካሉ። በምርምርና ጥናት ስራዎች የተሰማሩት ባልና ሚስት ከአሁን ቀደምም ከ100 ዓመት በፊት በአርሜኒያ ከተፈጸመው መሰል የዘር ማጽዳት ግድያ የተረፉ አርሜኒያውያንን የምስክርነት ቃል መሰረት ያደረገ ሌላ መጽሐፍም ደርሰዋል። በዚያም ታሪክ ቁጥራቸው 1.5 ሚሊዮን የሚደርሱ አርሜኒያውያን በቱርኩ የኦቶማን አገዛዝና በተከታዮቻቸው በተቃጣ ጥቃት ተፈጅተዋል።
Both of my parents went through the genocide. They both survived.
ሁለቱም ወላጆቼ በጅምላ ፍጅቱ ሂደት ውስጥ ቢያልፉም በሕይወት ለመትረፍ ከታደሉ ጥቂቶች ውስጥ ናቸው።
My father was a sole survivor from a family of 9.
አባቴ 9 አባላት ከነበሩት ቤተሰብ ውስጥ በሕይወት በመትረፍ ብቸኛው ነው። በእናቴ ወገኖች በኩል ከፊሉ ሲገደሉ ደግሞ ከፊሉ በሕይወት መትረፍ ችለዋል ያሉት ሎሬና ሚለር ናቸው። በእነኚህ ዘግናኝ ግድያዎች ወቅት አንዳንድ የሁቱ ጎሳ አባላት የሆኑ ሰባኪዎች ሳይቀሩ ግድያውን በማስቆም ፋንታ ይበልጥም ፍጅት እንዲከተል ገዳዮቹን ሲያበረታቱ ተስተውለዋል። በዚያ አሰቃቂ ሂደት ውስጥ ላለፉ ሰዎች ገዳዮቻቸውን ይቅር ማለት ቀላል ጉዳይ አይደለም የሚሉት ተመራማሪዎች የዚያ ፍጅት ምስክር በመሆን ከግድያው በተአምር የዳኑ ያዩ የተመለከቱት የጭካኔ ድርጊት ካደረሰባቸው የአእምሮ ጠባሳ ከታከሙ በኋላም የመጀመሪያው እርምጃ ታሪካቸውን መናገር መሆኑን በየፊናቸው አብራርተዋል።
That was extremely important. Everyone who had gone through genocide.
ያ ከሁሉ በጣም አስፈላጊው ጉዳይ ነው። የጅምላ ፍጅት ጥቃቶች ሰለባ የሆኑና በዚያ ውስጥ ያለፈ ሁሉ ይህንን ነው አጥብቆ የሚመክረው። ያን መሰል ግፍና በደል ያስተናገደ ማህበረሰብ ራሱን መታከም ያስፈልገዋል። እናም ከእልቂቱ ማግስት አንስቶ ከማህበረሰብ የወጡ ቡድኖችና ቤተሰባዊ መዋቅሮች ድጋፍ መስጠት ቢቀጥሉም ቅስም ያነከተው የህሊና ስብራትና ስቃይ ግን በቀላሉ አይሽርም።
And it continues at an economic level. It also continues in the sense
የኑሮ አቅምና የኢኮኖሚ ይዞታ የሚተወው የህሊና ቁስል እንዳመረቀዘ እንደሚቀጥል ያስረዱት ጸሐፊው ዶናልድ ሚለር ናቸው። አገሩ ማንም ይሁን የት የጥላቻ ምልክቶች ታዲያ ሊመጣ የሚችል አደጋ ማስጠንቀቂያ ምልክቶች ናቸው ሲሉ ያክላሉ ሚለር። ባለቤታቸው ሎሬና ሚለርም በዚህ ይስማማሉ። ሲሻህ በሆነ ቡድን አሳብ ማምለጫ የምታደርገውንም ፈልግ፣ በራሳቸው በቱትሲዎች ምክንያት ነው የሆነውም በል፣ አርሜኒያውያን በእጅጉ በመገስገሳቸው የተቀሰቀሰ ነው ልትልም ትችላለህ። በሌላው የምታሳብብበት ቡድን ካለ ያ ግን ምንጊዜም አደጋ መኖሩን የሚጠቁም ምልክት ነው ያሉት ሎሬና ሚለር።
ከግድያዎቹ የተረፉ የጦር ሰራዊት አባላትና ብዛት ያላቸው በጊዜው እልቂቱን ሸሽተው የተሰደዱ እናም አሁን በከፍተኛ ቁጥር ወደ ሀገራቸው ሲጎርፉ ፍጅቱ እንዳበቃ የተከተለውን የሚያሳዩ እንቅስቃሴዎች በከፊልም ቢሆን መጪውን ከባድ ፈተና የሚጠቁሙ ናቸው። እንደ ጥናቱ ባለሙያዎች እይታ እንደ ሸክላ ከተቀመጠበት ወድቆ ብትንትን ያለውን የነገሮች መነሻና የሕይወታቸውን ሽርፍራፊዎች እንደ መገጣጠም፣ እንደ መልቀም፣ እንደ መስፋትና እንደ መጥቀም ያለ ስራ የሚጠብቅ። እናም ያ ስራ ለ3 አስርታት ዘለቀ። ወደፊትስ ማን ያውቃል?
በድሬዳዋ የአትክልት ውጤቶችና የጫት ግብይትና አጠቃቀም የኮሮና ቫይረስ ከመከሰቱ በፊት ከነበረው እምብዛም ለውጥ ያልታየበት ነው ተብሏል። የህብረተሰብ ጤና ኢንስቲትዩት ህብረተሰቡ የአትክልት ውጤቶችን በጥንቃቄ እንዲጠቀም፣ ጫትንም ቢቻል እንዲተው፣ ካልሆነ ግን እንዲያጥብ መክሯል። አስተዳደሩ የግብይት ስርዓቱ ይሻሻላልም ብሏል። አዲስ ቸኮል ተጨማሪ አለው።
በድሬዳዋ የኮሮና ወረርሽኝ መከሰትን ተከትሎ ታክሲዎች አገልግሎት አቁመዋል። አብዛኞቹ ሆቴሎችና ቡና ቤቶች ተዘግተዋል። ወደ ከተማዋና ከከተማ ውጭ የሚደረግ የህዝብ ትራንስፖርትም ቆሟል። አሸዋና ታይዋን የሚባሉ ሁለቱ ግዙፍ የገበያ ስፍራዎችም ተዘግተዋል። የህዝቡም እንቅስቃሴ በእጅጉ ቀንሷል። በኮሮና ወረርሽኝ ምክንያት እምብዛም ለውጥ ያልታየበት ዘርፍ ቢኖር የእህልና አትክልት ሽያጭ የሚካሄድበት የቀፊራ ገበያና የጫት ተራ ንግድ እንቅስቃሴዎች ናቸው። በሁለቱም ቦታዎች ተጠጋግቶና ተጋፍቶ መግዛቱ እንዳለ ነው። ወይዘሮ ዙፋን የአትክልት ወይም ኩድራ ገበያ ወደ ሆነው ቀፊራ ጎራ ብለው ነበር።
ሁሉ ነገር እንደ ድሮ ነው። የሚጋፋውም ህዝቡ እንደዛው ነው። ተራራቁ የሚባለው ነገር እኔ እንጃ ቀፊራ የገባ አይመስለኝም እኔ። ምክንያቱም ኩድራ ቦታም ብትል ታክሲ የለም። በእርግጥ ግን የሰው እንቅስቃሴ እንደዛው ነው። የተገደበ ነገር የለውም።
ወይዘሮ ዙፋን እሳቸው ሰላጣ ሲሰሩ ቲማቲምና የሰላጣውን ቅጠል ከማጠብ ባሻገር በአቼቶ እንደሚያጸዱት ይናገራሉ። ሌሎች የሰፈራቸው ሰዎች ግን የእርሳቸውን ጥንቃቄ ማድረጋቸውን እርግጠኛ አይደሉም። በህብረተሰብ ጤና ኢንስቲትዩት የኮሮና መከላከል ዘርፍ አስተባባሪ የሆኑት አቶ መስፍን ወሰን ግን ህብረተሰቡ በአትክልት አጠቃቀም ረገድ የሚያደርገው ጥንቃቄ ላቅ ያለ መሆን አለበት ባይ ናቸው።
መጀመሪያውን ነገር ምንድን ነው? ምግብ ከማዘጋጀታችን በፊት እጃችንን መታጠብ መቻል አለብን። ምግብ ጋር ንክኪ ካለን እጃችንን ታጥበን ስናደርግም በተለያየ ምክንያት ንክኪ ሊኖር ስለሚችል የበሰሉ ምግቦችን መመገብ፣ የበሰሉ ወይም ከንክኪ የጸዱ ምግቦችን መጠቀም ያስፈልጋል ማለት ነው። በጥሬ መልክ የሚመገቡ የምግብ አይነቶች ካሉ ደግሞ በአንድም በሌላም መንገድ በእጃችን ንክኪ ልናደርግ ስለምንችል እነሱን ማከም ያስፈልጋል ማለት ነው። አንደኛ እጃችንን መታጠብ አንዱ የመጀመሪያ priority ሲሆን፣ ሁለተኛ ደግሞ ምግብ በምናዘጋጅበት ጊዜ ንክኪ ሊፈጠር ስለሚችል ያንን የበሰለ ምግብ መመገብ፣ እንደዚህ በጥሬ እንትን የሚሉ ማከም ቢቻል፣ ከእነሱም መታቀብ ቢቻል።
በምን መልኩ ነው አሁን ይሄ ማከም ላይ ለምሳሌ ሰላጣ ለመመገብ ቲማቲም፣ ሰላጣ ቅጠልና ሽንኩርቶችን በአቼቶ ወይም ሎሚ ሊያክመው ይችላል ወይስ?
100% አያስተማምንም። ስለዚህ በሳል የሆኑ ምግቦችን መመገብ አንደኛ፣ ሁለተኛ ደግሞ በተቻለ መጠን እጃችንን ታጥበን እነዛን ምግቦች ማብሰል ያስፈልጋል። ሌላው ደግሞ እነዛንም በሎሚ ኬሚካሎች አጥበን መጠቀም ያስፈልጋል ማለት ነው።
በድሬዳዋ ብዙም ለውጥ የማይታይበት ሌላኛው ዘርፍ ጫት ነው። በአንዳንድ የሀገሪቱ አካባቢዎች ለምሳሌ በትግራይ ክልል ሙሉ በሙሉና በአማራ ክልል አንዳንድ አካባቢዎች የጫት ግብይትን ከልክለዋል። ሶማሊያም ከኬንያ ወደ ሀገሯ የሚደረጉ በረራዎችን በመከልከሏ ኬንያ በቀን 250 ሺህ ዶላር ታገኝበት የነበረው የጫት ሽያጭ እንደቆመባት ሚዲያዎቿ ዘግበዋል። ድሬዳዋ ላይ ግን በግብይትም ሆነ በአጠቃቀሙ ላይ እምብዛም ለውጥ እንደሌለ ነው ተጠቃሚዎች የሚገልጹት። አቶ አብርሃም ከተጠቃሚዎች አንዱ ነው። አሁን ለምሳሌ እዚህ አሁን ከኋላ ጫት የሚገዙ ሰዎች አሉ። በጣም ሰፋፍጌ ነው እየገዙ ያሉት። ለተላልፍ መንስኤ ሊሆን ይችላል ብለህ ታስባለህ?
አዎ
እሺ፣ ጫት ትቅማለህ? ጫት ውስጥ ላስተላልፍ ይችላል ብለህ ታስባለህ?
እማ ገምታለሁ፣ ግን ምንም ያው
እና ምን ታደርጋለህ? ምን ጥንቃቄ አድርገህ ነው የምትጠቀመው?
አሁን እዚህ ጋር ምንም አይነት ጥንቃቄ ያለው አይመስለኝም። የለም።
አጥበህ ነው የምትጠቀመው? ለምሳሌ አንተ በምን መልኩ ነው?
እኔ በበኩሌ አጥቤ አልጠቀምም።
የጫት ግብይት ስርዓቱ መቀራረብና ግፊያ የበዛበት ከመሆኑ አንጻር ለኮሮና ቫይረስ መተላለፍ መንስኤ ሊሆን እንደሚችል አቶ አብርሃም ይሰማዋል። ተጠጋግቶ ሲቅሙ መዋላቸውም ለመተላለፍ መንስኤ ሊሆን እንደሚችል እንዲሁ ይሰማዋል። የጫት ቅጠል በራሱ ቫይረሱን ሊያስተላልፍ ስለመቻሉ ግን እርግጠኛ አይደለም። የህብረተሰብ ጤና ኢንስቲትዩቱ አቶ መስፍን ጉዳዩ በጥልቀት የተጠና ባይሆንም ከቫይረሱ ተፈጥሮ አንጻር ግን ታሳቢ ሊሆኑ የሚገባቸው ነገሮች አሉ ይላሉ።
በመጀመሪያ ደረጃ ጫት መቃም ለኮሮና ቫይረስም ብቻ ሳይሆን በአጠቃላይ ለጤና ጉዳት ነው። አጠቃላይ ስናየው ጥቅም የለውም።
ሁለተኛ ለኮሮና ቫይረስ ጫት ያጋልጣል የሚለውን ስናይ እንደ ማንኛውም ቫይረሱ ሊኖርበት የሚችል ማስተላለፊያ መንገዶች ቅድም በተለያዩ ቦታዎች ላይ ቫይረሱ የመቆየት probability አለው ስለሚባል ጫቱም አንደኛው መንገድ ሊሆን ይችላል። ስለዚህ ቫይረሱ በጣም ምቹ የሆኑ ቦታዎች ላይ እስከ 3 ቀን ሊቆይ ይችላል። በተለይ ብረት እርጥበታማ ቦታ ላይ እስከ 3 ቀን ከዛም በታች ሊቆይ ይችላል። ቀዝቃዛ አየር ስለሚፈልግ ማለት ነው። ስለዚህ ጫቱ exactly ምን ያህል ሰዓት እንደሚቆይ በጥናት መረጋገጥ ቢኖርበትም ነገር ግን የመቆየት probability ከፍተኛ ነው ብለን እናምናለን። ስለዚህ ኮሮና ቫይረስ የያዘው ሰው በተለያየ ምክንያት በእጁ contaminate ስለሚሆን ያንን ጫት ጋር ንክኪ ካለው፣ ጫቱን ደግሞ በሌላ ሰው ንክኪ ካለ የመተላለፍ አቅሙ ከፍተኛ ሊሆን ይችላል ማለት ነው እና ስለዚህ አጋላጭ ይሆናል የሚለው ጥርጥር የለውም፣ ሊሆን ይችላል። ስለዚህ እንዴት እንከላከለው ሲባል አንደኛ ሰው እነዚህን አጋላጭ የሆኑ ነገሮችን መቀነስ መቻል አለበት። አንደኛ ባይቃም ጥሩ ነው የሚለው የመጀመሪያው priority ነው። ሁለተኛ ደግሞ ካልተቻለ ደግሞ እንትኑን ራሱ ጫቱን በማጠብ መጠቀም ሊሆን ይችላል። ግን እኔ totally የምመክረው እንደ ጤና ባለሙያ ጫት ባይቃም ይመረጣል።
የድሬዳዋ አስተዳደር በተለምዶ ጫት ተራ የሚባለውን ዋነኛ የጫት መሸጫ ቦታ ሰፋ ወዳለ አካባቢ ሊያዘዋውር ማሰቡን የጤና ቢሮ ኃላፊዋ ወይዘሮ ለምለም በዛብህ አስታውቀዋል። የአትክልት ሽያጭም ቀፊራ ማዕከል ከማድረግ ይልቅ በየሰፈሩ ንዑስ ገበያዎች እንደሚበረታቱ ነው የሚናገሩት። በአጠቃቀም ረገድ ሊደረጉ ስለሚገባቸው የጥንቃቄ እርምጃዎች ግን አስተዳደሩ እስካሁን ምንም አላለም። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።